አስራት በኩራት ቀዳማያት በልማድና ክርስትና እንዴት ይታያል? አስራት የምንሰጠው እንዴት ነው? እንዴት ነው የምንሰጠው? አንዳንድ ቦታ አዝናለሁ። ማስታወቂያ ሁሉ ሲነገር እንሰማለን። አስራታችሁን አጠራቅማችሁ እንዲህ አድርጉ የሚሉ አካላት አሉ። አሁን እኔ ከማገኘው ይሄን ያህል ገቢ ይሄን ያህል ስቀንስለት እንዴት እኖራለሁ? ከዚህ ላይ እንዴት እሰጣለሁ ብለው የሚያስቡ ሰዎች አሉ። አንዳንድ ጊዜም በእውነት በጣም በሚያሳዝን መልኩ ምዕመናን እጃችሁን ወደ ላይ አውጡ ይባልና እስቲ ኪሳችሁ እጃችሁን ክተቱት፣ ያወጣችሁትን እንዳለ አምጡ ተብሎ ሁሉ የሚነገርበት ቦታ አለ። ይሄ ጸያፍ ነው። ለሆነ አጥማቂም አይደለም አስራት የሚሰጠው። አስራት በቀጥታ የሚሰጠው ለቤተ ክርስቲያን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ የቀንዲል ሚዲያ ቤተሰቦች፣ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደተለመደው መርሃ ግብራችንን በቀንዲል ሚዲያ ብቻ የሚተላለፈውን የልማድና ክርስትና መርሃ ግብር ጀምረናል። በዛሬው የልማድና ክርስትና መርሃ ግብራችን የምንመለከተው አስራት በኩራት ቀዳማያት በልማድና ክርስትና እንዴት ይታያል የሚለውን ይሆናል። የብዙዎቻችሁ ጥያቄ ስለሆነ በተቻለ መጠን ከልማድና ክርስትና ጋር በተገናኘ ማለት ነው የቤተክርስቲያናችንን የአስራት በኩራትና ቀዳሚያት አስተምህሮ ለመግለጥ እንሞክራለን። ፈጣሪያችን በቸርነቱ ጥበቡን ምስጢሩን እንዲገልጥልን መልካም ፈቃዱ ይሆንልን። አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። በቅድስት ቤተክርስቲያናችን ሁለት አይነት ስጦታ አለ። የመጀመሪያው ስጦታ የፈቃድ ስጦታ ይባላል። ሁለተኛው ስጦታ ደግሞ የሕግ ወይም የግዴታ ስጦታ ይባላል። እጅግ በጣም የተወደዳችሁ የዚህ መርሃ ግብር ተከታታዮች በደንብ አድርጋችሁ አስተውላችሁ እንድትሰሙን እንፈልጋለን። በፈቃዳችን የምንሰጣቸው ወይም የፈቃድ ስጦታዎች ከክርስትናችን ጋር በተገናኘ ምንድናቸው ስንል የተወሰኑትን ለማስቀመጥ እንሞክራለን። የመጀመሪያው መባ መስዋዕት የመጀመሪያው ማለት ነው። ቀደም ሲል በኦሪቱ ላም፣ በሬ፣ ፍየል ይሰጥ ነበር። አሁን ደግሞ በሐዲስ ኪዳን መባ ወይም መስዋዕት አድርገን የምንሰጠው ማለት ነው ጧፉን፣ ዕጣኑን፣ መገበሪያውን፣ ሻማውን፣ ዘቢቡን፣ ግምጃ፣ ምንጣፍ፣ ሻንጥላ፣ ድባብ ማለት ነው። ገንዘባችንንም በገንዘብ ማለት ነው፣ በአይነት ብቻ ሳይሆን በገንዘብም እንሰጣለን። ስጦታ በግድ አይደለም። ስጦታ በውድ ነው፣ በፈቃድ ነው። ራሱ እግዚአብሔር ይህንን አስጠንቅቆ ነግሮናል። ልብ አድርጉ። ስጦታ እንደሚያስፈልግ ብቻ አይደለም የተናገረው እግዚአብሔር። የሚሰጠው ስጦታ በፈቃድ ብቻ እንዲሆን፣ በፈቃድና በፈቃድ ብቻ እንዲሆንም ተናግሯል። እንደዚህ ነው የሚለው በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 25 ከቁጥር 2 ጀምረን ስናነብ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። በጣም የሚገርም ቃል ነው። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሁሉ መባን ተቀበሉ። ከእነሱ የምትቀበሉት መባ ይህ ነው፦ ወርቅ፣ ብር፣ ናስ፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታም፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራር እንጨት። እነዚህ በቀድሞ ጊዜ ከምኩራብ አገልግሎት ጋር ወይም ከቤተ መቅደሱ አገልግሎት ጋር አሁን እንደምንጠቀምባቸው ነዋያት የተቀደሱ ነዋያት ስለሆኑ እነዛን በዝርዝር አስቀምጧቸዋል። አንዳንድ ጊዜ አንዳንድ ሰዎች በቤተ ክርስቲያን የሚሰጥን ስጦታ ወይም የሚሰበሰብ ስጦታን በዓለማዊ ያውም ደግሞ መጥፎ አርአያነት ባላቸው ቦታዎች እንደሚደረገው አይነት የስጦታ አሰባሰብ ስርዓት መዘርጋት የሚፈልጉ ሰዎች አሉ። ምዕመናንን አስጨንቆ አስገድዶ ብዙ ሰዓት ወስዶ አንዳንድ ጊዜ ታቦት ወጥቶ ማለት ነው አድክሞ ስጦታ ለመሰብሰብ የሚሞክሩ ሰዎች አሉ። በጣም አግባብ አይደለም። አንዳንድ ጊዜም በእውነት በጣም በሚያሳዝን መልኩ ምዕመናን እጃችሁን ወደ ላይ አውጡ ይባልና እስቲ ኪሳችሁ እጃችሁን ክተቱት፣ ያወጣችሁትን እንዳለ አምጡ ተብሎ ሁሉ የሚነገርበት ቦታ አለ። ይሄ ጸያፍ ነው። በዛ አካባቢ ያሉ የቤተክርስቲያን አስተዳዳሪዎች፣ በዛ አካባቢ ያሉ የስብከተ ወንጌል ኃላፊዎች፣ በዛ አካባቢ ያሉ የሰበካ ጉባኤ ኃላፊዎች እንዲህ አይነት ድርጊቶችን ማስቆም አለባቸው። በቤተ ክርስቲያን ውስጥ እንዲህ አይነት ነገር መደረግ የለበትም። በፈቃዱ በገዛ ልቡ ወዶ ፈቅዶ ከሚሰጠኝ ሰው ተቀበልልኝ ነው ያለው እግዚአብሔር። ይህንን ይቀጥልና በኦሪት ዘጸአት ምዕራፍ 25 ከቁጥር 2 እስከ 6 ድረስ ነው ያነበብኩት። ብዙ ዝርዝሮችን አስቀምጧል። ስለዚህ እናንተ ሰፊውን በማንበብ እውቀታችሁን ማዳበር ትችላላችሁ ማለት ነው። ሁለተኛው ምጽዋት ነው። ልብ አድርጉ። ምጽዋት ምንድን ነው? አሁን ወደ ቤተክርስቲያን ስንሄድ ቶሎ በዓይነ ሕሊናችን የሚመጣው ሙዳየ ምጽዋት ነው። ሙዳየ ምጽዋት ውስጥ መክተት በጭራሽ ከዚህ ጋር አይገናኝም። የሚገርማችሁ ምጽዋት ምንድን ነው? ሁለተኛው በፈቃዳችን ከምንሰጠው ስጦታ መካከል ምድቡ ምጽዋት ነው። ምጽዋት ለእግዚአብሔርና ለቤተ ክርስቲያን የሚሰጥ አይደለም። ለቤተ ክርስቲያን ምጽዋት አይሰጥም። ለቤተ ክርስቲያን ለእግዚአብሔር ምጽዋት አይሰጥም። ልብ አድርጉ። ቁንጽል እውቀት ይዛችሁ እንዳትሄዱ። ሙዳየ ምጽዋት ውስጥ ገንዘብ እንዳትከቱ እያልኳችሁ አይደለም። ምጽዋት ትርጉሙ ለእግዚአብሔርና ለቤተ ክርስቲያን የሚሰጥ አይደለም። በፈቃድና በቸርነት በርህራሄ ለሰዎች የሚሰጥ ነው ምጽዋት። መጽሐፍ ቅዱስም ፍትሐ ነገሥቱም ይህንን አስምሮበት ነው የሚናገረው። ለምሳሌ ፍትሐ ነገሥቱ በአንቀጽ 16 ቁጥር 605 ላይ ምጽዋትስ ይላል ከርህራሄ ወገን ነው ይልና ከማዘን ከርህራሄ ወገን ነው ይልና ይኸውም ሰው በገንዘቡ ምጽዋትን ለሚሹ ሰዎች የሚያደርገው ርህራሄ ነው። አይገርምም? ምጽዋትን ለሚሹ ሰዎች የሚያደርገው ርህራሄ ነው። አንዳንድ ሰው ለእግዚአብሔር የመጸወተ ይመስለዋል። አንዳንድ ሰው ለቤተክርስቲያን የመጸወተ ይመስለዋል። በጭራሽ ለቤተክርስቲያን ምጽዋት አይሰጣትም። ለቤተክርስቲያን ድርሻዋ አለ፣ ለእግዚአብሔርም ድርሻዋ አለ እንጂ ምጽዋት በርህራሄ ለድሆች እንደሚሰጠው አይነት ለእግዚአብሔር አይሰጠውም። በኋላ ላይ እናየዋለን እሱን። ይህንን በተመለከተ መጽሐፍ ቅዱስም ይናገራል። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። እግዚአብሔር በጎነቱን መልሶ ይከፍለዋል። ለድሃ መስጠት ማለት ለእግዚአብሔር ማበደር ነው ይላል። አይገርምም? በተዘዋዋሪ ለእግዚአብሔር እየሰጠው ነው። እሱ ምጽዋት ተቀባይ አይደለም። ስለሰጠነው ምጽዋት ግን ዋጋ ከፋይ ነው። በነገራችን ላይ ለእግዚአብሔር ማበደር ማለት ቃሉን አይታችሁታል። በጣም የሚገርም ነው። አይደለም ለእግዚአብሔር በጣም ሀብታም ለሆነ ገንዘብ ላለው ለጊዜው ግን ላጠረው ሰው ማበደር ደስ አይላችሁም? ምክንያቱም አትርፎ ስለሚሰጣችሁ ማለት ነው። እኔ አንዳንድ ጓደኞቼ ያሉኝ በጣም የሆነ ቦታ ላይ ይገቡና ሱቅ የሆነ ነገር ቸግሯቸው በዛን ሰዓት ማለት ነው አሁኑኑ transfer አደርግልሃለሁ 7,000 ብር ስጠኝ ላክልኝ ይሉኛል። እልክላቸዋለሁ። ሲልኩ ግን 10,000 ብር አድርገው ነው የሚልኩት። ለእነዚህ ሰዎች ሁሌ ማበደር ጥሩ ነው፣ ደስ ይላል፣ ላላቸው ሰዎች ማለት ነው። ይሄ ማለት ለሌላቸው ሰዎች አታበድሩ እያልኳቸው አይደለም። By default ለሌለው ሰው እንዴት ታበድረዋለህ? ከባድ ነው። ስጦታ ነው መስጠት ያለብህ። ላለው ሰው ማበደር ግን ይከፍለኛል ብቻ አይደለም አትርፎም ይመልስልኛል የሚለው ሀሳብ አለ። በጣም በሚገርም መልኩ ማለት ነው። ስለዚህ ለእግዚአብሔር ማበደር አትርፎ መውሰድ ነው። የስጋ ስንሰጠው የነፍስ ነው የሚሰጠን ማለት ነው። መጽሐፉ ያለውን ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ያለውን ፍትሐ ነገሥቱ አባቶቻችን ያው ከመጽሐፍ ቅዱስ ቀምመው የሰሩት ሕግ ስለሆነ በፍትሕ መንፈሳዊ ላይ በዚህ በፍትሐ ነገሥት አንቀጽ 16 ቁጥር 107 ላይ እንደዚህ ይላል። ምጽዋትስ አምላካዊት ብድር ናት ይላል። ይገርማል። ምጽዋት አምላካዊት ብድር ናት፣ ይህችውም የታመነችና የምትረባ አምላካዊት ንግድ ናት ይላል። ምጽዋት ለድሃ መስጠት ከእግዚአብሔር ጋር መነገድ ነው ማለት ነው። ወዶ ይላል። ይህችውም ዳግመኛ ወዶ እስኪወስዳት ድረስ ብልህ ሰው ከፈጣሪው ከእግዚአብሔር ዘንድ የሚያኖራት አደራ ናት ይላል። ስለዚህ ምጽዋት ለተቸገረ ሰው፣ ለድሃ የምንሰጠው፣ ለእግዚአብሔር የምናበድረው፣ በቸገረን ጊዜ ከእግዚአብሔር የምንወስደው፣ ከሰውየው አይደለም የምንወስደው ማለት ነው። ለሰው የሆነ ነገር አድርገን የሆነ ነገር እንዲያደርግልን የምንጠብቀው አይደለም። ሙዳየ ምጽዋትን በተመለከተ ግን ቃለ ዓዋዲው የሚናገረውን ነገር ባነብ ደስ ይለኛል። አሁን በቤተክርስቲያን የሚቀመጠው ሙዳየ ምጽዋት በነገራችን ላይ ተሰብስቦ ለድሆች የሚሰጥ ነው፣ ስርዓቱ ማለት ነው። ሙዳየ ምጽዋት ስሙ ራሱ የምጽዋት ሙዳይ ነው። ምንመጸውትበት ማለት ነው። ለማን ነው የምንመጸውተው? ለድሆች። በተንጠባጠበ መልኩ ለድሆች ከመስጠት በቤተክርስቲያን በሙዳይ ተሰብስቦ ለዚሁ በተዘጋጀ ሙዳየ ምጽዋት ተሰብስቦ በቤተክርስቲያን ውስጥ የተዋቀረ አካል አለ። ያ እናት አባት የሞተባቸውን ልጆች፣ ጧሪ ቀባሪ ያጡ አረጋውያንን እየሰበሰበ የሚያስተምርበት፣ የሚያበላበት፣ የሚያጠጣበት፣ የሚንከባከብበት ነው ማለት ነው። ቃለ ዓዋዲው ይሄ እንደምትመለከቱት እጄ ላይ ቃለ ዓዋዲው አለ። አሁን በቅርቡ የተሻሻለ ቃለ ዓዋዲ አለ፣ ግን ብዙም ከዚህ ያራቁ ጉዳዮች ስለሆኑ ነው የማነሳው። ይሄኛው የመጀመሪያው ቃለ ዓዋዲ ነው። በ1991 ዓ.ም. ለሶስተኛ ጊዜ ተሻሽሎ የወጣው ማለት ነው። እዛ ላይ አንቀጽ 23 ላይ ገጽ 29፣ ይሄ ቃለ ዓዋዲ እጃችሁ ላይ ያሉ ሰዎች ማየት ትችላላችሁ። ገጽ 29 አንቀጽ 23 ላይ እንዲህ የሚል ቃል አለ። የምግባረ ሰናይ ወይም በጎ አድራጎት ክፍል ስራና ኃላፊነት ይላል። እስቲ አሁን ሰበካ ጉባኤዎቻችንን check እናድርጋቸው። የምግባረ ሰናይ ወይም በጎ አድራጎት ክፍል አለ? ከሌለም ማቋቋም አለብን። ምክንያቱም ቃለ ዓዋዲው ስለሚል ማለት ነው። ምግባረ ሰናይ አሁን በአንዳንድ ሰንበት ትምህርት ቤቶችና በአንዳንድ የጉዞ ማህበራት ወይም መንፈሳዊ ማህበራት ሲደረግ እናያለን። አንዳንድ ጊዜ ደግሞ በዓመት ሁለት ቀን ለልደትና ለፋሲካ ድሆችን ሰብስበን እናበላለን። ይሄ የቤተክርስቲያናችን ስራ ነው፣ የሰበካ ጉባኤው ስራ ነው። ይሄ በነገራችን ላይ በህብረት የምንሰራው እና እዚያ አንቀጽ ላይ ስድስት ወይም ሰባት ነጥቦች ተቀምጠዋል። እንደዚህ ይላል። ይሄ የምግባረ ሰናይ ወይም በጎ አድራጎት ክፍል ዋና ስራው ይላል፣ ይሄ ክፍል በአጥቢያ ቤተ ክርስቲያን የሚገኙትን የሰንበቴ፣ የእድርና የልዩ ልዩ ምግባረ ሰናይ ማህበራትን እንዲሁም በጎ አድራጊዎችን ግለሰቦችን በማስተባበር አሳዳጊ ያጡ ሕፃናትን፣ ጧሪ ቀባሪ የሌላቸውን ሽማግሌዎችንና አሮጊቶችን፣ ድሆችንና ችግረኞችን የሚረዳ ክፍል ነው ይላል። በአጥቢያው ላይ እንዲህ አይነት ሰው መኖር የለበትም ማለት ነው። በሰበካው ያሉት ችግረኞች በተደራጀ አቋም የሚረዱበትና ራሳቸውን የሚችሉበትን መንገድ ለመፈለግ መንግስታዊና መንግስታዊ ያልሆኑ ድርጅቶችን እያስተባበረ ይሰራል። ለመስራት ችሎታና እውቀት ያላቸው ችግረኞችን መርጦ በራስ አገዝ ፕሮግራም ሰርተው እንዲጠቀሙ ከሚመለከታቸው ሁሉ ጋር በመነጋገር በመጻጻፍ ሁኔታዎችን ተከታትሎ ያስፈጽማል። መንፈሳዊና ስጋዊ አኗኗራቸው የተሻሻለ እንዲሆን ቀቢጠ ተስፋም እንዳይሰማቸው ከካህናቱ መካከል በእውቀቱና በግብረ ገብነቱ የተሻለውን ካህን መርጦ በተወሰነ ሰዓት እንዲያስተምራቸውና እንዲመክራቸው የትምህርት መርሃ ግብር ያዘጋጃል ይላል። በጣም የሚገርም ነው። አምስተኛ፣ በሰንበት በወርና በዓመት በዓላት በጸሎተ ቅዳሴ ጊዜ በትምህርተ ወንጌል ሰዓትና ሌላውን መንፈሳዊ አገልግሎት ሲካሄድ አውደ ምሕረቱ ላይ እየተዘዋወሩ ድምፅ በማሰማት እንዳያስቸግሩ፣ እንዳይለምኑ ማለት ነው። የኔ ቢጤዎችን እንዳይለምኑ፣ እንዳያስቸግሩ አመቺ በሆነ ቦታ በአንድነት አሰባስቦ እርዳታ እንዲደረግላቸው ወይም እርዳታ እንዲለግሷቸው በጎ አድራጊ ምዕመናንን ያስተባብራል ይላል። አሁን የኔ ቢጤዎችን ከበር በጥበቃ ሰራተኞች ማስወጣት ብቻ ሳይሆን ሰብስቦ የሚረዱበትን ሁኔታ ያመቻቻል። ይሄ ኮሚቴ ነው ይሄንን የሚሰራው ማለት ነው። ይሄ በምግባረ ሰናይ ወይም በጎ አድራጎት ክፍል ተብሎ በሰበካ ጉባኤው ስር የሚቋቋም ክፍል ማለት ነው። ስድስተኛ፣ በሰበካው ቤተ ክርስቲያን ውስጥ ወላጅ ወይም አሳዳጊ የሌላቸው ሕፃናት ጊዜያዊና ዘላቂ እርዳታ የሚያገኙበትን መንገድ እያጠና ለሰበካ መንፈሳዊ ጉባኤ ወይም ስራ አስፈጻሚ ኮሚቴ በማቅረብ አፈጻጸሙን ይከታተላል። ሰባተኛውና የመጨረሻው ምዕመናንን በጎ አድራጊ ግለሰቦችና ድርጅቶችን በማስተባበር ችግረኞች፣ ጧሪና ረዳት የሌላቸው ሽማግሌዎችና ባልቴቶች በቤተክርስቲያን አካባቢ መጠለያ እንዲያገኙ ያደርጋል፣ ጤናቸውንም ይንከባከባል ይላል። ስለዚህ የሙዳየ ምጽዋቱ ገንዘብ ለዚህ ክፍል ነው የሚውለው ማለት ነው። በሙዳየ ምጽዋት በምጽዋት ስም የተገኘ በሙዳይ በምጽዋት ሙዳይ የተሰበሰበ ገንዘብ ስለሆነ ለበጎ አድራጎት ነው የሚውለው። አሁን ግን ቤተክርስቲያን እየተጠቀመችበት ነው። ለምን? በኋላ እንመጣበታለን። ያነሳነው ትልቅ ነጥብ አስራት በኩራት ስለሆነ የቤተክርስቲያን ድርሻዋን ስላልሰጠናት የድሆቹን ገንዘብ እየተጠቀመች ነው ማለት ነው። ይሄ በጣም የሚያሳዝን ነው። አሁን አንዳንድ ሰው ዘሎ ይሄ ሙዳየ ምጽዋት የድሆች ነው መሰጠት አለበት የሚል አብዮት የሚያስነሳ ሰው አለ። እሱ ማለት አይደለም። መጀመሪያ ለቤተክርስቲያን የሚገባውን ነገር ማድረግ አለብን። ቤተክርስቲያን ወደዚህ የሄደችው በዚህ ምክንያት ነው። ደሞዝ የሚከፈለው አሁን ከሙዳየ ምጽዋት ነው። የካህናት ደሞዝ የሚከፈለው ለቤተ መቅደሱም ለቤተ ክርስቲያኑም ልዩ ልዩ አገልግሎቶች ወጪ የሚወጣው ከሙዳየ ምጽዋት ነው። ቤተክርስቲያን ሙዳየ ምጽዋት መሰብሰብ የነበረባት ለድሆች ነው እንጂ ለአገልግሎቱ አልነበረም። ይሄ የእኛ ስራ ነው። ስለዚህ ወደሱ የሚመልሰን መርሃ ግብር ነው አሁን እየተከታተልን ያለ ነው ማለት ነው። ስለዚህ ለድሃ ለችግረኞች የሚሰጥ ነው እንጂ ሙዳየ ምጽዋቱ ለካህናት ደሞዝ ሆኖ በአስተዳደር ለቤተክርስቲያን ገቢ የሚደረግ አልነበረም ነው። ሁለተኛው እሱ ነው ከፈቃድ ስጦታዎች ውስጥ። ሶስተኛው ስለት ነው። በፈቃድ ነው ሰው የሚሳለው። ከፈቃድ ስጦታዎች መካከል ነው ምድቡ ስለት። ስለት በፈቃዳችን የምንሰጠው ሰአለ ለመነ የሚል ቃል ነው ትርጉሙ። አንድ ሰው እግዚአብሔርን አንድ ነገር ሲጠይቀው አስቀድሞ ሊሰጥ ይችላል። ይሄን ነገር አድርግልሃለሁ፣ አንድ ፓኬት ሻማ ሊሆን ይችላል። አስቀድሞ ሰጥቶ እንደሚሰጠው ተማምኖ ወደ ቤቱ የሚሄድ አለ። ሲደረግለት ደግሞ ለምስጋና አምጥቶ ስለቱን የሚከፍል አለ። ስለት በአይነት ሊሆን ይችላል። በአይነት ማለት በሻማ፣ በጧፍ፣ በዣንጥላ በተለያየ መልኩ ማለት ነው። ለቤተክርስቲያን አገልግሎት በሚውሉ ነዋያት ሊሆን ይችላል። በገንዘብም ይሰጣል። እንደ ፈቃዳችንና እንደ አቅማችን የምንሰጠው ከመሳላችን በፊት አንደኛ የሚያስገድደን ነገር አለመኖሩን ማረጋገጥ አለብን። ሁለተኛ ደግሞ አቅማችንን ማገናዘብ አለብን። በኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ ይላል። በፈቃድህ ከተሳልክ እግዚአብሔር ስለሚፈልገው ካንተ ፈጽሞ ይሸዋልና መክፈሉን አታዘግይ ይላል። ምክንያቱም ምን እንደሆነ ሲነግረን በፈቃዳችን ስለተሳለን የሚያስገድደን ሳይኖር ስለተሳልን ማለት ነው። እንደውም ወደ ታች ወረድ ብሎ ቁጥር 23 ላይ በአፌ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርገው ዘንድ ጠብቅ ይላል። ይሄ ሌላኛው የፈቃድ ስጦታ ከምንለው ውስጥ ነው ስለት። ስለት ከመሳላችን በፊት ማሰብ አለብን። ምክንያቱም መጽሐፍም ይነግረናል። መጽሐፈ ምሳሌ ምዕራፍ 20 ቁጥር 25 ላይ ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለ በኋላ ቢጸጸት ወጥመድ ነው ይላል። እግዚአብሔር ያዝንበታል። በችኮላ መሳል የለበትም። ከተሳለ ግን መሳሳት የለበትም። መሳሳት የለበትም ወይም ደግሞ ወደኋላ ማለት የለበትም። ወዲያውኑ ስለቱን ማስገባት አለበት። በመጽሐፈ መክብብ ምዕራፍ 5 ከቁጥር 4 እስከ 5 ይህንኑ በተመለከተ ሲናገር ሰነፍ እግዚአብሔርን ደስ አያሰኘውም፣ ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻል ነበር ይላል። ስለዚህ ስለት በፈቃዳችን ለእግዚአብሔር የምናመጣው የምንሰጠው የስጦታ አይነት ነው ማለት ነው። አራተኛው ዝክር ወይም መታሰቢያ ነው። በመድኃኔዓለም ስም፣ በሥላሴ ስም፣ በእመቤታችን ስም፣ በቅዱሳን መላእክት ስም፣ በቅዱሳን ጻድቃን ሰማዕታት ስም ሊሆን ይችላል። ማብላት፣ ማጠጣት፣ ማልበስ ይሄ የጻድቁን ቃል ኪዳን ወይም ተስፋ ለመውሰድ የጻድቁን ቃል ኪዳን ተስፋ አድርጎ የምንፈጽመው ከስጦታ ምድቡ ከስጦታ የሆነ የበረከት አገልግሎት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ይላል። ጻድቁንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። ስለዚህ በቅዱሳን ስም ዝክር መዘከርና ድሆችን ሰብስቦ ማብላት አንዱ በፈቃድ የሚደረግ ስጦታ ነው። በጣም ጥሩ። በፈቃድ ያሉት ስጦታዎች እነዚህ ናቸው። ሁለተኛው የስጦታ ክፍል ደግሞ በሕግ ወይም በግዴታ ማለትም ትእዛዘ እግዚአብሔር አስገድዶን ክርስትናችን አስገድዶን የምንፈጽማቸው ማለት ነው። ማንኛውም ክርስቲያን ሊያደርጋቸው ግድ የሆነ ክርስቲያን እስከሆነ ድረስ እነዚህ የስጦታ አይነቶች ደግሞ አሉ። አንደኛው አስራት ነው። ሁለተኛ በኩራት፣ ሶስተኛ ቀዳሚያት፣ አራተኛው ስለት ነው። ልብ አድርጉ፣ ስለት ፈቃድ ላይ ነበር አይደል? አሁን ግዴታ ላይ ይመጣል። ለምን? ከተሳልነው በኋላ ግዴታ ነው። ከመሳላችን በፊት ፈቃድ ነው። ከተሳልን በኋላ ግን ግዴታ ነው። ቅድም ባስቀመጥኩላችሁ የመጽሐፍ ቅዱስ ክፍሎችም ከተሳልክ ትፈጽመው ዘንድ ግድ ነው ስለሚል ማለት ነው። እነዚህ ናቸው። እነዚህን በተወሰነ ደረጃ እናይና በቀጥታ ወደ አስራት በኩራት እንሄዳለን። አስራት ቃላዊ ፍቺው ቅድም እንደነገርኳችሁ ከ10 አንድ ማለት ነው። አስረኛ ክፍል ማለት ነው።
ቀረጥ ወይም ግብር ልንለው እንችላለን። የገንዘብ ስጦታ ነው። በኩራት ቅድም እንደተናገርኩት የመጀመሪያ ማለት ነው። ከልጅ ወይም ከእንስሳት የመጀመሪያውን ለእግዚአብሔር የምንሰጥበት ስርዓት ነው። ከልጆቻቸው የመጀመሪያውን፣ ከእንስሳትም የመጀመሪያውን ከብት አርቢዎች ከሆኑ ማለት ነው፣ የማህፀን ከፋች የሆነውን ለእግዚአብሔር የሚሰጡበት ስርዓት ነው። ሶስተኛው ቀዳሚያት ነው። የመጀመሪያዎቹ ደራሽ ወይም ቀድሞ የደረሱ ከእህል ከሰብል ማለት ነው፣ ቅድሚያ የደረሰ ሆኖ እሸቱን ለእግዚአብሔር የምናበረክትበት ስርዓት ነው። እጅግ በጣም የተወደዳችሁ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮች፣ አሁን በቀጥታ ስለ አስራት በኩራት ብቻ እናትታለን ማለት ነው። መልካም ቆይታ ይሆንላችሁ። በቅድስት ቤተ ክርስቲያናችን ሶስት ሕግጋት አሉ፣ ሁላችንም እንደምናውቀው። አንደኛው ሕገ ልቦና ነው። ሁለተኛው ሕገ ኦሪት ነው። ሶስተኛው ሕገ ወንጌል ነው። አስራት ወይም ስርዓተ አስራት ማለት ነው። የአስራት ሕግ በጽሁፍ ያለ ሕግ ቢሆንም ግን ቀድሞ በሕገ ልቡናም ነበረ። ለምሳሌ አንድ ብቻ ማሳያ እንይ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 በጣም የሚገርም ነው። ሕግ ሳይጻፍ በልቡና ሕግ በሚመሩበት ጊዜ ሰዎች ስለ አስራት በመጽሐፍ የተጻፈልን ነገር እንመልከት። በሕገ ልቦና ሲፈጸም የነበረውን ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 20 እስከ 22 እንዲህ ይላል። ያዕቆብ እንዲህ ብሎ ስለት ተሳለ ይላል። በጉዞ ላይ ያለ ነው። እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚህ መንገድ ቢጠብቀኝ። ስለት እንደዚህ እኮ ነው አደለ? እግዚአብሔር እንዲህ ቢያደርግልኝ እንደዚህ ብሆን ብለን የወደፊቱን ነው የምንመኘው፣ በጎ ሀሳብ ማለት ነው። ስለዚህ ያዕቆብም ስዕለትን ተሳለ ይላል። ሲጀምር እንዲህ ብሎ ስዕለትን ተሳለ ማለት ልመናን ለመነ፣ ስለት ተሳለ። እግዚአብሔር ከኔ ጋር ቢሆን በሚሄድበት በዚህ መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ አለ። አንደኛ እግዚአብሔር አምላኬ ይሆነኛል። ሁለተኛ ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። ሶስተኛ ከሰጠኸኝም ሁሉ ላንተ ከ10 እጅ አንዱን እሰጣለሁ አለ። በሕገ ልቦና ማለት ነው። ሶስት ነገር ነው። እግዚአብሔርን ብቻ አመልከዋለሁ አለ። ከዛ ይሄ ድንጋይ ተንተርሶት የነበረውን ድንጋይ ዘይት ያፈሰሰበትን ድንጋይ ማለት ነው። ልክ አሁን የመሰረት ድንጋይ መጣል የሚለው ከዚህ ቃል የወጣ ነው። ይሄ ለመሰረት የተቀመጠው ድንጋይ የእግዚአብሔር ቤተ መቅደስ ቤተ እግዚአብሔር ይሆናል አለ። ሶስተኛ ከሰጠኸኝ ሁሉ ማለት ነው ከ10 አንድ ወይም አስራት አወጣለሁ ብሎ ተስሏል። ይሄ በሕገ ልቡና። አብርሃም ደግሞ ለመልከ ጼዴቅ አስራት ሲያወጣ እናነባለን። በዘፍጥረት ምዕራፍ 14 ቁጥር 20 ላይ መልከ ጼዴቅ ለክርስቶስ በክህነቱ አገልግሎት ማለት ነው ለሚመስለው ምሳሌ ለሆነው ለመልከ ጼዴቅ አስራት ሲያወጣለት መልከ ጼዴቅ ለአብርሃም ህብስተ አኮቴት ጽዋ በረከት ሰጥቶታል። አብርሃም የምእመን፣ መልከ ጼዴቅ የካህናት፣ ህብስቱና ጽዋው ደግሞ የቁርባን ምሳሌ ነው። ለካህናቱ አስራት ማውጣት ለቤተ ክርስቲያን አስራት መስጠት እንዲገባ ከአብርሃም ሕይወት እንማራለን። በኦሪት ዘፍጥረት ምዕራፍ 14 ቁጥር 20 ላይ አብርሃምም ከሁሉ አስራትን ሰጠው ይላል። ስለዚህ አስራት መስጠት በሕገ ልቡናም ነበር ማለት ነው። ይሄ በኦሪት ሕግ ቀጥሏል። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ይሄ ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያኑ ሁለት ከረጢት ነው የሚያዘጋጁት። ከአውድማው ነው የሚያፍሱት። 9ኙን ወደ ራሳቸው ከረጢት ያደርጉና 10ኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድመው በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው። ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልተሰጣቸውም። ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምዕመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት ማለት ነው ካህናቱ እንዲገለገሉበት እግዚአብሔር ስለፈቀደ ማለት ነው። በዚህ በጀት ነው ቤተክርስቲያንን የተከላት በኦሪቱም ማለት ነው። በኦሪት ዘሁልቁ ምዕራፍ 18 ቁጥር 24 ላይ እንደዚህ ይላል፣ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። እነሱ ርስት ሲከፋፈሉ፣ ሌዋውያን ግን ርስታቸው እስራኤላውያን የሚከፍሉት አስራት ነው። በእስራኤል ልጆች መካከል ርስት አይወርሱምና ይላል። ይሄ ስርዓተ አስራት በአዲስ ኪዳንም ቀጥሏል ማለት ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንደምናነበው የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሏል። የዚህ ዓለም ገዢዎች፣ አስተዳዳሪዎች ከሚያስተዳድሩት ሕዝብ ግብር ወይም ቀረጥ ታክስ ይሰበስባሉ። ቤተ ክርስቲያንም ከምታገለግለው ምዕመናን አስራት በኩራት እንድትወስድ ራሱ ፈጣሪዋ ፈቅዷል ማለት ነው። በጣም ጥሩ። ይሄ አስራት ወይም አሁን አስራትን ብቻ ነው እየተነተነ ያለ ነው። አስራት የምናወጣው እንዴት ነው የሚለውን እንመልከት። አስራት በዋናነት ከምናገኘው ገቢ ነው። የዓመት ገቢ ሊሆን ይችላል። አንድ ጊዜ በዓመት የሚያገኙ ሰዎች ሊኖሩ ይችላሉ። የቀድሞዎቹ በንግድ በእርሻ የሚተዳደሩ ስለነበረ ገቢያቸው እንደዚህ ነው፣ በርቀት ነው። እንደገና ደግሞ በወር የሚያገኙ አሉ። የሳምንት ገቢ ያላቸው አሉ። በ15 ቀንም የሚያገኙ አሉ። የዕለት ገቢ ደግሞ ያላቸው አሉ። ብቻ እጃችን ላይ ከገባው ከመቶ 10ሩ ብር የእግዚአብሔር ነው። እጃችን ላይ ከገባው ከ1000 ብር 100 ብር የእግዚአብሔር ነው። እጃችን ላይ ከገባው ከ10ሩ ብር አንዱ የእግዚአብሔር ነው። አስራት የምንሰጠው ለማን ነው? ትልቁ ጉዳይ ይሄ ነው። ለማን ነው የሚሰጠው? አስራት የሚሰጠው ለቤተ ክርስቲያን ነው። ልብ አድርጉ። ለግለሰብ አይደለም፣ ለሆነ ተቋም አይደለም። አስራት የሚሰጠው በቀጥታ ለቤተ ክርስቲያን ነው። ለሆነ ማህበርም አይደለም፣ ለሆነ የጽዋ ማህበር አይደለም፣ ለሆነ ባህታዊ አይደለም፣ ለሆነ አጥማቂም አይደለም። አስራት የሚሰጠው አስራት በቀጥታ የሚሰጠው ለቤተ ክርስቲያን ነው። ለቤተ ክርስቲያን እንዴት እንደሚሰጥ እናየዋለን በኋላ። ለቤተ ክርስቲያን ሲባል ደግሞ ሁለተኛው ለአጥቢያችን ነው ምንሰጠው። አንድ ክርስቲያን አጥቢያ ቤተ ክርስቲያን አለው በየቦታው ማለት ነው። ስለዚህ ለዛ አጥቢያ ነው። ያ አጥቢያ ደግሞ ማንኛውንም አገልግሎት ለዛ ክርስቲያን የሚሰጠው አጥቢያ ነው። ወይም ያ ክርስቲያን አገልግሎቱን የሚወስድበት አጥቢያ ነው። የንስሐ አባት የሚይዘው ከዛ ነው። የልጅነት ጥምቀት የሚወስደው ወይም የሥላሴ የጸጋ ልጅነት የሚሰጠው ከዛ አጥቢያ ነው። ቅዳሴ የሚያስቀድሰው ቅዱስ ሥጋውን ክቡር ደሙን የሚቀበለው ከዛ አጥቢያ ነው። ጸሎተ ፍትሐት የሚደረግለት ከዛ አጥቢያ ነው። አጠቃላይ ስለሱ የሚጸለየው ጸሎት በሙሉ የሚደረገው አገልግሎት በሙሉ ከዚያ አጥቢያ ነው። አገልግሎቱን እየተቀበለ አስራት በኩራቱን ግን ለሌላ መስጠት አይቻልም። ለዚያው ለአጥቢያው ነው መስጠት ያለበት። እንደዚህ ይላል በፍትሐ ነገሥቱ ምዕራፍ 16 ቁጥር 620 ላይ አስራት በኩራት ስለት ግን ወደ ቤተ ክርስቲያን የሚወስዷቸው ናቸው። የሚገርም ነው በጣም። አስራት ወደ ቤተ ክርስቲያን የሚወስዱት ነው። ስለትም ወደ ቤተ ክርስቲያን የሚወስዱት ነው። ምጽዋትስ ላትወስደው ትችላለህ። ሰውየውን ባገኘህበት ቦታ ነው የምትሰጠው። ቤተክርስቲያንም ልታገኘው ትችላለህ፣ አስፋልት ላይም ልታገኘው ትችላለህ። የሚመጸውት ሰው ተመጽዋቹ ባለበት ነው የሚሰጠው ማለት ነው። ቅድም ነግራችኋለሁ የሙዳየ ምጽዋቱን ጉዳይ። አሁን ባለው መስመር ነው የምንቀጥለው። አስራት እና ስለት ግን ለቤተ ክርስቲያን የሚሰጡት ወደ ቤተ ክርስቲያን የሚወስዱት ነው ይላል። መንገድ ላይ የሚቀር አይደለም። ለቤተ ክርስቲያን፣ ለየትኛዋ ቤተ ክርስቲያን? ለአጥቢያችን ቤተ ክርስቲያን የሚሰጡት ነው ይላል። ከቤተ ክርስቲያን ውጪ መስጠት እንደሌለብን መጽሐፍ ቅዱስም ራሱ ይናገራል። አይደለም መጽሐፍ ቅዱስ ዓለማዊ ሕግም አያሰናብተንም። በኋላ አሳያችኋለሁ። በዚህ በትንቢተ ሚልኪያስ ምዕራፍ 3 ከቁጥር 8 እስከ 10 እንደዚህ ይላል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተ የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል። እኔን ሰርቃችኋልና በእርግማን እርጉሞች ትሆናላችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራዬ አስገቡ ይላል። አይገርምም? በቤቴ ሁሉ በቤተ መቅደሴ ማለት ነው መብል እንዲሆን። ቀደም ሲል እንደነገርኳችሁ እህሉን፣ አትክልቱን፣ እጽዋቱን ነበር ይዘው የሚመጡት። አሁን ደግሞ ገንዘብ ነው። በእርግጥ ቤተክርስቲያን ቀደም ሲል ጎተራ ነበራት፣ እዛ ይጠራቀማል፣ ካህናቱ ይመገቡት ነበር። አሁን ደግሞ ቤተክርስቲያን ጎተራ አላት፣ account number አላት ማለት ነው። ወደ ባንክ ቤት ይገባል ገንዘቡ፣ ቆጥባ ትጠቀምበታለች። ስለዚህ መግባት ያለበት ወደ ቤተክርስቲያን ቋት ነው።
ስርዓተ ቤተክርስቲያን ነው የሚነግረን። አስራት የምንሰጠው እንዴት ነው? እንዴት ነው የምንሰጠው? ቅድም እንደነገርኳችሁ ከምናገኘው የወር ወይም የሳምንት ወይም የዕለት ገቢ ነው። በየጊዜው ሊሆን ይችላል። በሳምንት እንዳገኘን ልንሰጥ እንችላለን። በወር እንዳገኘን ልንሰጥ እንችላለን። እጃችን ላይ ከገባው ለምሳሌ ደሞዝተኛ ከሆን ከ gross ኡ ከአጠቃላይ ገቢው ሳይሆን ከ net ኡ እጃችን ላይ ኪሳችን ከሚገባው ነው የምናወጣው። ለምሳሌ አንዳንድ ሰው የ3,000 ብር ደሞዝተኛ ሆነው ተቆራርጦ የሚደርሳቸው ግን 2,000 ብር ሊሆን ይችላል። ስለዚህ እሱ አስራቱ እጁ ላይ የገባው 2,000 ብር ነው። ከዛ ብር ላይ ነው አስራቱን የሚያወጣው። ወደ ቤተክርስቲያን በመሄድ ነው አስራታችንን የምንሰጠው። በተዘጋጀ ሙዳየ ምጽዋት ውስጥ ልንከት እንችላለን። አሁን ቤተክርስቲያን የምትጠቀምበት እሱ ስለሆነ፣ ወይም ደግሞ በተዘጋጀው የዕለት ዝርዝር ተቀባይ receipt ኡን አይተን፣ ሲጻፍ አይተን፣ ሲቆረጥ አይተን በስነ ስርዓቱ ማለት ነው በደረሰኝ የዕለት ዝርዝር ተቀባይ ቢሮ የሚል አላት ቤተክርስቲያን፣ የሰበካ ጉባኤ ጽሕፈት ቤት። ለዛ የተሾመ፣ ለዚያ የተቀጠረ፣ ለዛ ኃላፊነት የተሰጠው ሰውም አለ። በደረሰኝ መስጠት እንችላለን። ሙዳየ ምጽዋት ውስጥ ማስገባት እንችላለን። ካቃተን በደረሰኝ መስጠት እንችላለን። ያ ካልሆነ ደግሞ አሁን አሁን ቤተክርስቲያን የራሷ account number ይለጠፋል። የቤተክርስቲያኒቷ ቋት ወይም ደግሞ የባንክ ቁጥር አለ። ያን ቁጥር ወስደን ቁጥሩንም check አድርገን፣ አንዳንድ ጊዜ ግለሰቦች የራሳቸውን ቁጥር ሊሰጡን ስለሚችሉ የቤተክርስቲያኒቷ ቁጥር መሆኑንም check አድርገን በቀጥታ ወደ ቤተክርስቲያኒቷ account ወይም ደግሞ የሂሳብ ቁጥር ማስገባት እንችላለን። ቅድሚያ ግን የሚሰጠው በአካል ተገኝቶ ቢሆን ይመረጣል። በአካል ደስ እያለን ጸሎት ተደርጎልን ማለት ነው። ወደ ቤተክርስቲያን መጥተን በአካል ለእግዚአብሔር በእጁ እንደመስጠት ማለት ነው። ከማገኘው ይህንን ይዤ መጥቻለሁ፣ የተረፈውን ባርክልኝ፣ ደግሞ ሌላም ይዤ እንደመጣ ጤናውን ወጥቶ መግባቱን እና ሰላሙን ስጠኝ ብሎ መለመንና በአካል እጅ መንሻም ስለሆነ ወስዶ መስጠት ይመረጣል። በመልእክተኛ ከሆነ ደግሞ ደረሰኝ መቀበል የግድ ነው። በመልእክተኛ ከሆነ ለሚታመን መልእክተኛ እሱንም በደረሰኝ፣ ያም ባይሆን አሁን ደግሞ በመልእክተኛም ላናደርገው እንችላለን። ውጭ ሀገርም ሆነን የቤተ ክርስቲያኗን የባንክ ቁጥር መቀበል ነው በትክክል ማለት ነው። በዛ የባንክ ቁጥር ማስገባት ይቻላል ማለት ነው። አስራት ያለማውጣት ተግዳሮቶቹ ምንድን ናቸው የሚለውን እንዲህ፣ የመጀመሪያው የእውቀት ማነስ ነው። የመጀመሪያው ተግዳሮት የእውቀት ማነስ ነው። እውነት ለመናገር ምዕመናን ባለማወቅ ብዙዎቹ ማለት ነው ባለማወቅ ነው አስራት የማይሰጡት ወይም አስራታቸው መንገድ ላይ የሚቀሩ። ባለማወቅ ሁለት አይነት ስህተቶች ይሰራሉ። አንደኛው ባለማወቃቸው ምክንያት ተገቢውን ስርዓት አይፈጽሙም፣ ለቤተክርስቲያን የሚገባውን አስራት አያወጡም ማለት ነው። ሁለተኛ ባለማወቃቸው ምክንያት አስራት እያወጡ ግን ሕጋዊ ላልሆነ አካል ይሰጣሉ፣ ለቤተክርስቲያን አያደርሱትም ማለት ነው። ይሄ ደግሞ በጣም ከባድ ነው። ለሚገባው ለሚገባት ለቤተክርስቲያን ሳይሆን ለማይገባቸው ቤተክርስቲያን ውክልና ላልሰጠቻቸው ለሌሎች አካላት አስራት እያወጡ በየወሩ የሚልኩ አሉ። ይሄ በጣም አግባብ አይደለም። ለንስሐ አባቶቻቸው የሚሰጡ አሉ። እሱን ሌላ ስጦታ መስጠት ይቻላል፣ ችግር የለውም። አስራት ግን ቅድም እንደነገርኳችሁ ነው፣ ለቤተ ክርስቲያን የሚሰጥ ነው። ካህኑ ቤተ ክርስቲያኒቷን ሊወክላት አይችልም፣ ገንዘብ በመሰብሰብ ማለት ነው። እሷን ሰብስባ የምትሰጠው እንጂ እሱ አይደለም ሰብስቦ የሚሰጣት። ስለዚህ በዚህ ሊወክላት አይችልም። ወይም ሕጋዊ ደብዳቤ receipt እስከሌለ ድረስ ለአንዳንድ ስራዎች ሰበካ ጉባኤ የሚያምንባቸውን የልማት ስራዎች ሲኖሩ ውክልና ሊሰጥ ይችላል። በተረፈ የአስራት ስራ ግን ለማንም ሰው በውክልና የሚሰጥና የሚሰራ አይደለም። ሁለተኛ ቤተ ክርስቲያንን የማይወክሉ ካህናት ነን፣ ባህታውያን ነን፣ አጥማቂዎች ነን፣ ማህበራት ነን የሚሉ ግን ሕገወጥ የሆኑ አካላት አስራታቸውን እንዳይሰጡ እንቅፋት የሚሆኑበት አጋጣሚ አለ። የምዕመናን የእውቀት ማነስ አንዱ ነው። ሁለተኛው ደግሞ ቤተክርስቲያንን የማይወክሉ ግለሰቦች ካህናት ነን ይላሉ፣ ባህታውያን ነን ይላሉ፣ አጥማቂዎች ነን ይላሉ፣ ማህበራት ነን ይላሉ። ቤተክርስቲያን እውቅና የሰጠቻቸው ማህበራትን ቢሆኑ ማለት ነው። አስራት ለመሰብሰብ ግን እውቅና የሰጠችው ማህበር የላትም። በዚህ ምክንያት ለአስራት አለማውጣት ተግዳሮት ሲሆን ይታያል። አስራት የመሰብሰብ ስልጣን ያላት ቅድስት ቤተክርስቲያን ብቻ ናት። ልክ ግብር ወይም ታክስ መሰብሰብ ህጋዊ ሰውነት ወይም ደግሞ ፈቃድ ያለው ብቸኛ መንግስት ነው። ከሚያስተዳድራት ሀገር ከሚያስተዳድረው ህዝብ ግብር ወይም ታክስ መሰብሰብ የሚችለው መንግስት ነው። ከዛ ውጪ ሌላ አካል ታክስ ወይም ግብር፣ እንደውም ታክስ ማጭበርበር በአሁናዊ የሀገራችን ሁኔታ እጅግ በጣም ከባድ ወንጀል ነው እውነት ለመናገር። ምክንያቱስ ሀገር የምትተዳደርበት ነው ተብሎ ስለሚገመት ነው አይደል? ቤተክርስቲያንም ልክ እንደዚህ ነው። መንግስት ውክልና ሲሰጥ ታክስ ለመሰብሰብ ህጋዊ የሆነ ነገር እንደሚያስፈልገው ሁሉ ቤተክርስቲያንም ህጋዊ ስለሆነች በዚህ ምድር ላይ ባለው ስርዓቷ ሕጋዊ ስለሆነች ሕጋዊ የሆነ አካል አስራት የመሰብሰብ ፈቃድ አለው ብላ እሷ እስካላሰናበተችው ድረስ ማንም ሰው ተነስቶ አስራት ሊሰበስብ አይችልም። አንዳንድ ቦታ አዝናለሁ፣ ማስታወቂያ ሁሉ ሲነገር እንሰማለን። አስራታችሁን አጠራቅማችሁ እንዲያድርጉ የሚሉ አካላት አሉ። አይችልም ማንም ሰው በቤተክርስቲያን ድርሻ ማለት ነው። አስራታችሁን አጠራቅማችሁ ጉዞ ተጓዙ፣ አስራታችሁን አጠራቅማችሁ ይህንን አድርጉ፣ አስራታችሁን አጠራቅማችሁ እንዲህ አይነት እርዳታ እርዱ የሚሉ ማስታወቂያዎችን እንሰማለን። በጣም ክልክል ነው። አስራት ላይ መወሰን የምትችለው ቤተክርስቲያን ብቻ ነች። ከዛ ከዘጠኙ ግን እንችላለን። ከ10 አንድ ካወጣን በኋላ ከዘጠኙ ላይ ግን እሱንም በብልሃት ማድረግ እንችላለን። ስለዚህ በዚህ ምክንያት አስራት መሰብሰቡ ተግዳሮት ያጋጥመዋል። ሶስተኛው ተግዳሮት በአንዳንድ አብያተ ክርስቲያናት ላይ ሰዎች ሲፈጽሙት የሚታየው የሀብት ብክነት የፈጠረው እምነት ማጣት አለ። የሀብት ብክነቶች አሉ፣ በተለያየ ምክንያት ማለት ነው። ይህንን እየተመለከቱ እዚህ ቤተክርስቲያን ላይ ይህ ሁሉ ሀብት እየባከነ እነገሌ እንዲህ እያደረጉ እኔ ለምንድን ነው አስራት የማወጣው ብለው የተፈቀደውን ስርዓት ግን አልፈጽምም ብለው የሚከራከሩ ሰዎች አሉ። በነገራችን ላይ ይህንን አብሮ ተባብሮ ማስተካከልና የሚስተካከልበትን መንገድ ማመቻቸት ነው እንጂ አይ ገንዘቡ ይበላል ይሰረቃል እያሉ ግን የእግዚአብሔርን ሕግና ትእዛዝ መጣስ አግባብ አይደለም። ይሄ ቁጭ ብሎ ምክክር ያስፈልጋል። ከሰበካ ጉባኤው ጋር መምከር ያስፈልጋል። እዛ ካሉ ካህናት ጋር መምከር ያስፈልጋል። በኋላ ላይ እንደ መፍትሄ የምናነሳቸው ሀሳቦች ስላሉ ምክንያት ሊሆኑ አይችሉም። ግን አስራት በኩራትን በአግባቡ መስጠት ይቻላል። እኛ ወሳኞች አይደለንም። የእኛ ድርሻ በአግባቡ ለቤተ ክርስቲያን ቅድም በነገርኳችሁ መንገድ ማለት ነው። በአራቱ መንገዶች በአካል ሙዳየ ምጽዋት ማስገባት፣ receipt ማስቆረጥ፣ በ account number ማስገባት፣ ሄዶ በትክክል ያደርስኝ ለሚለው ሰው ሰጥቶ ደግሞ receipt ማምጣት ባልናቸው መንገዶች አስራት ማውጣት አግባብ ነው። እኛ ልክ ስንሰጥ ለእግዚአብሔር እግዚአብሔር በዛ ምትክ ብቻ ሳይሆን ስለ ፈቃዳችን የሚሰጠን ብዙ ነገር አለ። ያንን አስበን ሕግና ስርዓት መፈጸማችንን አስበን መስጠት ነው የሚገባን እንጂ የማይመለከተን ጉዳይ ውስጥ መግባት የለብንም። ችግር አለ ከተባለ ደግሞ ለማስተካከል መሞከር። የእኛ ተወካዮች ሰበካ ጉባኤ ውስጥ አሉ። የሰንበት ትምህርት ቤት ተወካዮች አሉ። የካህናት ተወካዮች አሉ። የምዕመናን ተወካዮች አሉ። ስራውን በአግባቡ እንዲሰራ ማስቻልና ለሚመለከተው አካል ማመልከት እንጂ እኔ ግዴታዬን አልወጣም ማለት አግባብ አይደለም። እነዚህ ከላይ ያነሳናቸው ሶስቱ ምዕመናን አስራታቸውን በአግባቡ እንዳያወጡ የሚገጥሟቸው ተግዳሮቶች ናቸው። ከነዚህ ተግዳሮቶች መካከል አራተኛውና የመጨረሻው ስስት ነው። ስስት ማለት አሁን እኔ ከማገኘው ይሄን ያህል ገቢ ይሄን ያህል ስቀንስለት እንዴት እኖራለሁ፣ ከዚህ ላይ እንዴት እሰጣለሁ ብለው የሚያስቡ ሰዎች አሉ። ይህን ሰጥቼ እኔ ምን ሆናለሁ የሚሉ ሰዎች አሉ። ለእግዚአብሔር መስጠትን ማትረፍ ሳይሆን ማጉደል አድርገው የሚያምኑ የሚፈተኑ ሰዎች አሉ። ይህን ደግሞ በአግባቡ በቤተክርስቲያናችን ትምህርት ማስወገድ ይገባል ማለት ነው። ማጠቃለያ፣ የአስራት በኩራት ነገር በሁለታችንም በኩል ችግሮች አሉበት። በሁለታችንም በኩል ማለት አንደኛ በቤተ ክርስቲያኒቱ አስተዳደር በኩል ማለት ነው። በቤተ ክርስቲያናችን በኩል አይደለም። በሕጓ በስርዓቷ ጥንቅቅ ያለች ስንዱ እመቤት ናት ቤተ ክርስቲያናችን በስርዓት አምልኮቷ። ግን በአስተዳደሩ ዙሪያ ሰዎች ስለሆኑ እዛ ቦታ ላይ የተቀመጡት የሚታዩ ክፍተቶች አሉ። ሁለተኛ በእኛም በምዕመናን የሚታዩ ክፍተቶች አሉ። በቤተክርስቲያን የሚታዩ ክፍተቶች ለምሳሌ ቤተክርስቲያን ጠንክራ በየአውደ ምሕረቶቿ ማለት ነው በማስፈራራት በማስጨነቅ ሳይሆን ሕግና ስርዓት እንደሆነ ማስተማር አለባት። ሌሎች ጉዳዮች እየተነሱ ትምህርት እንደሚሰጥባቸው የአስራትም ጉዳይ ተነስቶ ትምህርት ሊሰጥ ውይይት ሊደረግበት ይገባል። ግልጽ በሆነ መልኩ ማስተማር አለብን። ሁለተኛው አሰራሩን ግልጽ ማድረግ አለብን። ቤተክርስቲያን ገቢና ወጪዎቿን ማለት ነው። በነገራችን ላይ የጠቅላይ ቤተ ክህነቱ በዓመት አንድ ቀን የሚደረገው የሰበካ ጉባኤ ስብሰባ ማለት ነው። ይሄ ዓለም አቀፉ ስብሰባ ከመደረጉ በፊት በየአጥቢያቸው ማለት ነው ምዕመናንን ሰብስበው የሰበካ ጉባኤ አባላት ሪፖርት ማድረግ ይጠበቅባቸዋል። ዝርዝር የሰሩትን ስራዎች የሚገልጽ ማለት ነው። ገቢና ወጪዎቻቸውን ሊሆን ይችላል። ይህንን በግልጽ ማስቀመጥ ይጠበቅብናል። ቤተክርስቲያን ምዕመኑ የሚከፍለው ወይም የሚያወጣው አስራት በኩራት የሚያገኘው አገልግሎት በግልጽ ለሕዝቡ መታወቅ አለበት። አሰራራችንን ግልጽ ማድረግ አለብን። በየጊዜው ጥበቃና ክትትል ማድረግ አለብን ማለት ነው በቤተክርስቲያን በኩል ያለን አካላት። ሁለተኛ በምዕመናን በኩል ደግሞ ጠንቅቆ መማር፣ በደንብ በሚገባ ማወቅ፣ መማር ብቻ አይደለም መፈጸም፣ ማመን ይጠበቅብናል። ግለሰብ ተኮር ስጦታዎችን ማቆም አለብን።
እኔ ማቆም ሙሉ ለሙሉ ለግለሰቦች አትስጡ ማለት አይደለም። የቤተ ክርስቲያንን ድርሻ ግለሰብ ተኮር በሆኑ ስጦታዎች ማካካስ የለብንም። ለግለሰቦች የምናደርግላቸውን እናድርግላቸው፣ ችግር የለውም። ግን በቤተ ክርስቲያን ገንዘብ አይደለም። ስለዚህ ስጦታችን ቤተ ክርስቲያን ተኮር ነው መሆን ያለበት እንጂ ግለሰቦች ተኮር መሆን የለበትም። በአግባቡ በስርዓቱ አስራታችንን ማስገባት አለብን። እንደው ዝም ብለን ውጭ ሀገር ሆናችሁ አሁን ዝም ብላችሁ ብር የምትልኩ ሰዎች አላችሁ። አስራቴን አጠራቅሜ እንዲህ ላደርግበት አስቤያለሁ ብላችሁ ስልክ የምትደውሉ፣ ያ ሰው ይፈተናል። ልክ ይህንን ስትነግሩት ማለት ነው። እንዲህ አይነት ነገር የለም። አስራትን አጠራቅሞ ለሚያገለግሉበት አጥቢያ መስጠት ነው። አገልግሎቱን ከዛ አጥቢያ እየወሰድን፣ በእርግጥ አጠገባችን ቤተክርስቲያን ላይኖር ይችላል። የተወለድንበት አካባቢ፣ ክርስትና የተነሳንበት፣ ቤተሰቦቻችን የሚገለገሉበት፣ ስንሄድም የምናርፍባት አጥቢያ ቤተክርስቲያን አለች። ሌሎቹም ነገሮች ደግሞ ቀረብ ብሎ ከንስሐ አባቶች ጋር መነጋገርና እዛ በውጭው ዓለም ያሉ ካህናት፣ በውጭ ዓለም ያሉ ጳጳሳት፣ በውጭው ዓለም ያሉ ቤተክርስቲያን የወከለቻቸው የቤተክርስቲያን አካላት አሉ። ከእነሱ ጋር መመካከር ያስፈልጋል። ደግሞ በውጭው ዓለም ያላችሁ ሰዎች በእውነት ከኛ ይልቅ ለክፍሉ ሊቀ ጳጳስ፣ ለሀገረ ስብከቱ ሊቀ ጳጳስ ቅርቦች ናችሁ። ስለዚህ ጠጋ ብላችሁ መናገርና ለቤተክርስቲያን የአገልግሎት የሚውልበትን ሁኔታ ማመቻቸት አለባችሁ። በራሳችሁ ገንዘብ ትችላላችሁ። የቤተክርስቲያንን ገንዘብ ግን አጠራቅማችሁ የሆነ ነገር ላድርግ ማለት አትችሉም። እናንተ ለአንድ ሰራተኛችሁ ደሞዝ ትከፍሉታላችሁ እንጂ ደሞዙን አጠራቅማችሁ እኔ ነኝ ጫማ ምገዛልህ፣ እኔ ነኝ ልብስ ምገዛልህ አትሉትም። ወይም ለመንግስት ግብር ታክስ የሚሰበስብ ሰው የሰበሰበውን ለመንግስት ያስረክባል እንጂ አይ በጎ ላድርግበት ብሎ በሰበሰበው ታክስ በጎ አድርግበታለሁ ብሎ መከራከር የሚችል ማንም ግብር ከፋይ የለም። ስለዚህ የሚገባውን ለሚገባው አካል መስጠት ይኖርብናል። ጠንቅቀን መማር አለብን። ግለሰብ ተኮር ስጦታዎቻችንን መሰብሰብ አለብን። በአግባቡ በስርዓቱ ማስገባት አለብን። በግል መወሰን የለብንም። በአስራት ገንዘብ ላይ የግል ውሳኔያችንን ማንሳት አለብን። የቤተ ክርስቲያን ውሳኔ ነው። ከቤተ ክርስቲያን ጋር ግን መመካከር፣ ሀሳባችንን ወደ ቤተ ክርስቲያን ማቅረብ እንችላለን። እንዲህ አይነት የገጠር አብያተ ክርስቲያናት አሉ። መቀደሻ የላቸውም፣ ጧፍ ዕጣን የላቸውም። በማመልከቻ የሚቀርብ ከሆነ አድባራቱ ያንን የማይረዱበት ምክንያት የለም። አንዳንድ አድባራት እንደውም ይህንን ያደርጋሉ። በደብዳቤ ሲመጣላቸው ከነሱ የተረፈ ጧፍ፣ ዕጣን፣ ዘቢብ ካለ ይሰጣሉ። በአግባቡ ከደረሰ አንዱ ቤተክርስቲያን ለሌላው ቤተክርስቲያን ቸርነት ለማድረግ ምንም ምክንያት የለበትም። ምንም ዳተኝነት የለም። ግን በአግባቡ ይደርሳል ወይ ነው። ይህን መስመሩን ጠብቆ ማድረግና መመካከር ያስፈልጋል። አንዳንዶች በአስራት ብር ነዳያንን ይመግቡበታል፣ ጉዞ ይጓዙበታል፣ የገጠር ቤተክርስቲያን ይሰሩበታል። ስራው ጥሩ ነው፣ ግን ደግሞ ቤተክርስቲያን ውክልና አልሰጠችንም። ስለዚህ ይህንን ከማድረግ መቆጠብ ይጠበቅብናል ማለት ነው። ሌሎች በዚህ ዙሪያ ጥያቄዎች ካላችሁ ፎርማቱ ላይ፣ አስተያየት መስጫው ፎርማት ላይ ታስቀምጡልናላችሁ። ተመልሰን ደግሞ ቀዳሚ ጸጋ ሰብስቦ ጥያቄዎቹን ሲያቀርብልን ጥያቄዎቹን ለመመለስ እንሞክራለን። ለዛሬው ግን ይዘንላችሁ የቀረብነው አስራት በኩራት ቀዳሚያትን በተመለከተ ያለው መርሃ ግብር ይሄ ነው። ሰላም ሁኑልን። እንደተለመደው ግን like፣ share፣ subscribe በማድረግ ለሌሎቹ እንዲዳረስ ትጋታችሁን እንጠይቃለን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ቆዩልን።